ምሽቱም ተረኛ መሆኑን አውቆ ከተፍ ይላል። ክረምት ጊዜውን ጠብቆ ይመጣል። በጋም በእግሩ ይተካል። ሁሉም ተራ ቀጠሮን ያውቃል። በተሰጠው የጊዜ ሰሌዳ ይመራል። የተሰጠውንም ቆይታ ጨርሶ ይሄዳል። ፀሐይና ምድር የራሳቸው የሆነ ምህዋር አላቸው። ከዋክብት፣ ጨረቃም እንዲሁ ሳይጋጩ ይጓዛሉ። ሳይላተሙ ከየማረፊያቸው ይደርሳሉ። እንቅስቃሴያቸውን የሚከታተል፣ ፍሰታቸውን የሚቆጣጠር፣ ሂደታቸውን የሚያስተናብር፣ ቅንጅታቸውን የሚያሰካካ አንድ ኃይል ያለ ይመስላል። ይህን ሁሉ ለሚያስተነትን ሰው ምልክት ነው። አርቆ ለሚያይም ትምህርት ነው። አላህ ስብሓነሁ ወተዓላ እንዲህ አለ፣ የሰማያትና ምድር መፈጠር፣ የቀንና የሌሊት መፈራረቅ ለአስተዋዮች አንድን ነገር የሚገነዘቡበት ታላላቅ ታምራቶች ናቸው። አበቦች ወራትን ጠብቀው ሲፈነዱ፣ አዝመራው ወቅቱን ጨርሶ ሲያሸት፣ ተክሎች ቀናትን ቆጥረው ፍሬ ሲያፈሩ፣ ሰዎች ከሕፃንነት እስከ ሽምግልና ባሉት የዕድሜ እርከኖች ውስጥ በሂደት ሲያልፉ፣ ፍጡራን ቀናቸውን ቆጥረው ልክ በተጠበቁበት ዕለት ከእናታቸው ማህፀን ብቅ ሲሉ፣ ይህን ሁሉ ላስተዋለ በእርግጥም ከማስተዋል የሚገኝ ትልቅ ትምህርት አለ። የሰው ልጅ ዝም ብሎ ማፍጠጥን ትቶ በዙሪያው ያሉትን ነገሮች በጥልቀት ከቃኘ፣ የነገሮችን መነሻ ምስጢር ለመዳሰስ ከሞከረና ካስተነተነ፣ ለወንበር፣ ለመኪና፣ ለሰዓት፣ ለሁሉ ነገር ፈጣሪ እንዳለ ሁሉ ለዚህ ግዙፍ ፍጥረት ዓለምም አንድ ኃያልና ብቸኛ የሆነ ፈጣሪ ያለው መሆኑን ይረዳል። ይህን ዓለም በብቸኝነት የሚገዛ አምላክ እንዳለም ይገነዘባል። ዓይኔን ጨፍናለሁ አላይም፣ አእምሮዬንም አልጠቀምበትም አላስተነትንም፣ ልቦናዬንም አሽግበታለሁ አላገናዝብም፣ ፈጽሞ ሊገባኝ አይችልም ያለ ግን እንኳን ስለ ዓለምና ስለ ፈጣሪው ሊረዳ ቀርቶ ስለ ራሱም ግር እንዳለው ይኖራል። እንደ ተከራከረ ይሞታል፣ ሳይገባውም ቀብር ይገባል። አላህ ስብሓነሁ ወተዓላ እንዲህ አለ፣ ሰማያትንና ምድርን በመፍጠር ሌሊትና ቀንንም በማተካካት በዚያችም ሰዎችን በሚጠቅም ነገር ተጭና በባህር ላይ በምትንሿለለው ታንኳ አላህም ከሰማይ ባወረደው ውሃና በእርሱም ምድርን ከሞተች በኋላ ሕያው በማድረጉ በእርሷም ውስጥ ከተንቀሳቃሽ ሁሉ በመበተኑ ነፋሶችንም በየአቅጣጫው በማገለባበጥ በሰማይና በምድር መካከል በሚነዳውም ደመና ለሚያውቁ ህዝቦች እርግጠኛ ምልክቶች አሉ። አንድ ቀን የተወሰኑ ሰዎች ኢማሙ ሻፊ ዘንድ መጡና አላህ ለመኖሩ ማስረጃ ምንድነው በማለት ጠየቋቸው። ኢማሙም ትንሽ ካሰቡ በኋላ አላህ ስለመኖሩ ማስረጃዬ የሐር ተክል ቅጠል ነው አሉ። ሰዎቹ በኢማሙ መልስ ተገረሙ። እንዴት የሐር ተክል ቅጠል አላህ ስለመኖሩ ማስረጃ ይሆናል ሲሉ መልሰው ጠየቋቸው። ኢማሙም አታዩም እንዴ አሏቸው። አታዩም እንዴ? አታስተውሉምን? ፍየል ቅጠሉን ትበላና ወተት ትሰጠናለች። ጥርኝም ከቅጠሉ በልታ ሽቶ ትሰጠናለች። የሐር ትልም ከቅጠሉ ትመገብና ሐር ትሰጠናለች። ፈተባረከላሁ አሕሰኑል ኻሊቂ፣ ከሳሊዎችም ሁሉ በላይ የሆነው አላህ ላቀ አሏቸው። ይህ እንግዲህ የታላቁ ኢማም መልስ ነው። እንዲገባው የፈለገ ሰው ይገባዋል። ያልገባው ደግሞ ያልገባው እንዳይገባው ስለፈለገ አሊያም አላህ ሱብሓነሁ ወተዓላ እውነቱን ስለደበቀበት ብቻ ነው። ሶስቱ እንስሶች ከአንዲት ተመሳሳይ ቅጠል በልተው በሚሰጡት ውጤት የመለያየታቸው ነገር ኢማሙን በእጅጉ ያስገረማቸው ይመስላል። ይህም በግርምት ብቻ የሚታዩ ሳይሆን የፈጣሪን መኖር የሚያመለክት ድንቅ ተአምር ነው። እኔ ግን ስለ አላህ መኖር ለሚጠይቁኝና ስለ ጌታዬ መኖር አለመኖር ለሚከራከሩኝ ሰዎች መልስ የለኝም። እንዲህ እምላቸዋለሁ፣ እኔ መሀይም ነኝና ከኔ መልስ አትጠይቁ። ባይሆን ሂዱና ኤሊን ጠይቋት፣ ድንጋዩን ማን አሸከመሽ፣ ለምንስ ተሸከምሽ በሏት። ከእባቡም ጎራ በሉና መርዝን ያህል ነገር በአፍ ይዞ መዞር ለጤና ጥሩ ነውን በሉት። በአጭሩ ዱላ ብቻ ከሚያንቀሳቀስ ከዓይነ ስውር ተጠጉና ማን እንደሚመራው ጠይቁት። ከበረንዳ ዳሪው ድረሱና መኖሪያ የት ነው? ከቆሻሻ ገንዳ እየበላህ በብርዱና ከሌጣው መሬት ላይ የተኛ በሽታ እንዴት ሳያገኝህ በሉት። ጭው ካለው በረሃ ውጡና እዚያ የሚገኙ እንስሳትና እጽዋትን ምን በልተው ምን ጠጥተው እንዳደጉ ጠይቋቸው። በሰማይ ላይ የሚበርን አሞራ ማን ይይዝሃል በሉት። ከመኪና መንገድ ዳር የሚተኛውን የኔ ቢጤ ማን ነው ጠባቂህ በሉት። በቃ እኔን አትጠይቁ፣ እኔ ለማስረዳት ቃላት ያጥረኛልና ሂዱና በቅሎን ጠይቁ። ምነዋ በሴትነትሽ አለመውለድሽ በሏት። አዲሱንም ሕፃን አነጋግሩ። ከእናትህ ማህፀን ስትወጣ ማን አስለቀሰ? ምንስ አስለቀሰ? የእናትህ ጡትም ቦታውን ማን አሳየ? ወተት መያዙንስ ምን አሳወቀህ በሉት። ነቢቱንም አትለፉ። በምን አቅምና ጉልበትሽ ነው ይህን ጣፋጭ ማር የጋገርሽው በሏት። ላሚቷንም በደም